ሰላም ሰላም፣ ይህ ከስፖርቱ ዓለም ነው። ውድ የቻናላችን ቤተሰቦች እንደምን አላችሁ? እንደተለመደው አዳዲስና ትኩስ መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። ቻናሉን like፣ share እንዲሁም subscribe ማድረግ እንዳይረሳ። ወደ ቀዳሚ መረጃችን ስናልፍ ሰበር የተባለ መረጃ ወጥቷል። ስፔናዊ የእግር ኳስ አሰልጣኝ ጆሴፍ ጋርዲዮላ ሳላ ወይም ፔፕ ጋርዲዮላ ከማንቸስተር ሲቲ በኋላ ለማንኛውም ክለብ እንደማይፈርም አረጋግጧል። በተጫዋችነትና በአሰልጣኝነት አስደናቂ ውጤቶችን ማስመዝገብ የቻለው ፔፕ ጋርዲዮላ የክለብ አሰልጣኝነት በቃኝ ብሏል። ጨምሮም ሊያሰለጥን የሚችለው ብሔራዊ ቡድን እንደሆነ ተናግሯል። የአሰልጣኝነት ሕይወቱን በባርሰሎና B ቡድን ሀ ብሎ የጀመረው ፔፕ ጋርዲዮላ ከ2008 እስከ 2012 የባርሴሎና ዋናውን ቡድን በአሰልጣኝነት መርቷል። ከ2013 እስከ 2016 ባየር ሙኒክን ያሰለጠነ ሲሆን ከ2016 ጀምሮ ማንቸስተር ሲቲን እያሰለጠነ ይገኛል። ማርከስ ራሽፎርድ ማንቸስተር ዩናይትድን በ2025 ሊለቅ እንደሚችል ዘቴሌግራፍ ዘግቧል። ምንም እንኳን ተጫዋቹ በዩናይትድ የመቆየት ፍላጎት ቢኖረውም አሁን እያሳየ ካለው አቋም በመነሳትና ተጫዋቹ ከሜዳ ውጭ ባለው አኗኗር ዘይቤ ምክንያት ክለቡ ጠቀም ያለ ገንዘብ ከቀረበለት ሊሸጠው እንደሚችል ተናግሯል። ራሽፎርድ በአሁኑ ሰዓት 27ኛ ዓመቱ ላይ ይገኛል። ሲጠበቅ እንደነበረው ጆዜ ሞሪኒዮ መልስ ሰጥቷል። እኔ ሲቲ ከፕሪምየር ሊግ እንዲወርድ አልፈልግም። ይፈልጋል የተባለው እውነት አይደለም። እኔ የምፈልገው እውነትና ፍትህን ነው። ትናንሽ ቡድኖች አንዳንድ ጊዜ በ Financial Fair Play በ5ና 10 ዩሮ ገደብ ሲያልፉ ሊቀጡ ይችላሉ። እኔም በሮማ ውስጥ ባለው ገደብ ምክንያት ተሰቃይቻለሁ። ይህ ፍትሐዊ ነው ብዬ አላምንም። እርስ በርሳችን እንዋደዳለን። ያን እሱ ያውቃል። ቃላት አንድ ነገር ናቸው፣ ስሜቶች ደግሞ ሌላ ናቸው። እኔ የምፈልገው ፍትህ ብቻ ነው፣ ግን አንዳችን ለሌላችን መጥፎ ስሜት የለንም ሲሉ ተናግረዋል። ጨምረውም ጆዜ ሞሪኒዮ አንድ አስተያየት ሰጥተዋል። በአውሮፓ ያሉ ሰዎች ያማል ያማል ይላሉ። እሱ ጎበዝ ተጫዋች ነው። ለእኔ ግን ምርጫዬ ኒኮ ዊሊያምስ ነው። ተስፋ የማደርገው ለሪያል ማድሪድ እንደሚፈርም ነው ሲሉ ተናግሯል። ቼልሲዎች በጄደን ሳንቾ ዝውውር ለማንቸስተር ዩናይትድ 25 ሚሊዮን ዩሮ እንደሚከፍሉ ተነግሯል። ከኤሪክ ቴንሃግ ጋር በገባው ሰጣ ገባ ለረጅም ጊዜ ከቡድኑና ከልምምድ ሜዳ እንዲርቅ ከተደረገ በኋላ ለቦሩሲያ ዶርትመንድ በውሰት ተሰጥቶ ስኬታማ ጊዜን አሳልፎ ነበር። በድጋሚ ወደ ዩናይትድ ከተመለሰ በኋላ በቴንሃግና የማንቸስተር ዩናይትድ ቦርድ ውሳኔ የመግዛት ግዴታ ተጨምሮበት በውሰት ለቼልሲ ተሰጥቷል። ሳንቾ በአሁኑ ሰዓት በቼልሲ ቤት ጥሩ ጊዜን እያሳለፈ ይገኛል። ኪሊያን ምባፔ ጉዳት አጋጥሞታል። በትናንትናው ምሽት 5 ሰዓት ሪያል ማድሪድ ወደ ጣሊያን ተጉዞ አትላንታን በገጠመበት ጨዋታ ነው ጉዳቱ ያጋጠመው። በሪያል ማድሪድ 3-2 አሸናፊነት በተጠናቀቀው በዚህ ጨዋታ ቀዳሚ ያደረጋቸውን ጎል በ10ኛው ደቂቃ ማስቆጠር ችሎ ነበር። በጉዳት ሜዳውን ለቆ እስከወጣበት 35ኛው ደቂቃ ድረስ ምርጥ የሚባል እንቅስቃሴን አድርጓል። የስፖርት ቤተሰቡ ከምባፔ የለመደው እና የሚጠብቀውን እንቅስቃሴ ነበር ያየው። ዛሬ ጠዋት የጤና ምርመራ እንደሚደረግለት ተነግሯል። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ በሰጡት አስተያየት ጉዳቱ ለክፉ የሚሰጠው አይመስለኝም፣ ከጨዋታ መደራረብ ጋር የተያያዘ ይመስለኛል ሲሉ ተናግረዋል። ውድ ከስፖርቱ ዓለም ቤተሰቦች፣ ለዛሬ የያዝናቸው የስፖርታዊ መረጃዎች ይህን ይመስላሉ። አብራችሁን ስለቆያችሁ ከልብ እናመሰግናለን።